ከጋምቤላ አዲስ አበባ አስፋልት፣ ባቡር ምናምን እንዳትጠብቁ እንዳትጠብቁ። እንደዚህ አይነት የውሸት ተስፋ እኔ አልሰጣችሁም። ምክንያቱም ማድረግ አንችልም። ግን አስፋልት እንኳ ባንሰራ ከጋምቤላ አዲስ አበባ ሰላም፣ ከጂጂጋ አዲስ አበባ ሰላም፣ ከአሶሳ አዲስ አበባ ሰላም በፍጥነት ማረጋገጥ ግን አለብን ቢያንስ። ምክንያቱም ሰላም ከመጣ የምትሉትን ስራ ለመስራት እድል ስለሚሰጥ እና ልማት ላይ ከአሁን በኋላ ሰፋፊ ስራ የምንሰራው በዚሁ economic ጉዳይ ላይ ማተኮር ይሆናል። ኢኮኖሚ ላይ ማተኮር እና ማሻሻል በጣም ወሳኝ ስለሆነ በዲሞክራሲ ሰፊ ርቀት ተጉዘናል። ከአሁን በኋላ የመንግስት አጠቃላይ ትኩረት ኢኮኖሚ ይሆናል። ኢኮኖሚን የሚያፋጥነው ደግሞ የግል ሴክተር ነው፣ የግል ባለሀብት ነው። ከውጭም ከውስጥም በተቻለ መጠን ሰዎች ወደ ልማት እንዲገቡና ስራ አጥነት እንዲቀንሱ፣ ኢኮኖሚ እንዲያሳድጉ መንግስት ከፍተኛ ጥረት እና አመራር ይሰጣል። ብድሩን ጨምሮ፣ የተነሳውን ብድር ጨምሮ አቅም በፈቀደ መጠን ከፍተኛ ጥረት ይደረጋል። ለልማት እና ለሰላም ከምንጊዜውም በላይ ብትነሳሱ ጥሩ ይሆናል። ሶስተኛው እኩልነት ነው። እኩልነት የለም፣ ሁለተኛ ዜጋ ነን። በስልጣን፣ በልማት፣ በድንበር ኮሚሽን ውክልና፣ በአምባሳደር ውክልና፣ በብዙ ምክንያት እኩልነት የለም ተብሏል። ትንሽ ጠንከር ያለው ከሶማሌ ክልል ስለሆነ እኔም እዛ ጠንከር ብዬ ልመልስ። አንደኛ ሶማሌ ጅጅጋ ስመጣ እስከ መቼ ነው አጋር የምንባለው? ጠቅላይ ሚኒስትር መሆን እንፈልጋለን አላችሁ። ዓመት ባልሞላ ጊዜ ውስጥ ይሄ ጥያቄ መልስ ማግኘት አለበት ብሎ ኢህአዴግ በጉባኤ ወስኖ የመጨረሻው ጥናት ተዘጋጅቷል። አሁን አንድ ፓርቲ ለመሆን ጥያቄያችሁ በዚህ ፍጥነት መመለሱን ረስታችሁ እና ወይም ቀለል አድርጋችሁ ተመልክታችሁ ሌላ demand ካነሳችሁ አያግባባም። የተነሳው ጥያቄ መልስ እያገኘ መሆኑን አምናችሁ በጋራ ደግሞ አንድ ስንሆን የቀረው እየሞላን እንሄዳለን ካላችሁ በስተቀር። ሶማሌ ኢትዮጵያ ውስጥ የሚታወቀው ሁላችሁም እንደምታውቁት የባህልና ቱሪዝም ሚኒስቴር ከዛም ከበለጠ የትራንስፖርት ሚኒስቴር ነው። የገንዘብና ኢኮኖሚ ሚኒስቴር ማለት የኢትዮጵያ ምን መሆን እንደሆነ ታውቃላችሁ። እንደዚህ ተደርጎ የማያውቅ ነው። ይሄ በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው ሶማሌ ይሄንን ስፍራ ይዞ ሲሰራ። ተጀምሯል ማለት ነው። ሙሉ ነው ወይ? ሙሉማ እንዴት ይመጣል በአንድ ቀን? የ security ተቋማት ኃላፊ ሆናችሁ ስትመሩ በታሪክ ለመጀመሪያ ነው። ይህንን ጅማሮ አድንቃችሁ የቀረውን እያየን ብንሄድ ይሻላል ካላችሁ በስተቀረ እኛ ብዙ እየለፋን ነው ብለን ስለምናስብ፣ ጥያቄ እየመለስን ነው ብለን ስለምናስብ እናንተ ዜሮ ስታደርጉት ያው እንደ ድሮ ይሻል ይሆን ብለን እናስባለን ማለት ነው። እና ሙሉ አይደለም ግን ጅማሮ ጥሩ ነው። በዛ ብታዩት ጥሩ ነው። የድንበር ኮሚሽን ተሞክሯል። ከሁሉም ሃይማኖት ከሁሉም ክልል ለማድረግ የቀረ ነገር ካለ ስልጣን ሰጥተናቸዋል። ድንበር ኮሚሽን ከሁሉም ክልል ቀረ የሚባል ሰው እንዲጨምሩ ችግር አይደለም እሱ። ግን መታወቅ ያለበት ነገር 20 ሶማሌ ድንበር ኮሚሽን ከገባ የአፋርን ፍላጎት፣ የኦሮሚያን ፍላጎት ወይ የጅቡቲ ፍላጎት የሚጫን ጥናት ያጠናል ማለት አይደለም። ጥናት ነው፣ የሳይንሳዊ ጥናት data ተሰብስቦ ጥናት ማጥናት ስለሆነ ሁሉም ድንበር ኮሚሽን የገባ ሰው ሶማሌ መሆን አለበት። ሁሉም ትግራይ መሆን አለበት። ሁሉም ኦሮሞ መሆን አለበት። በእውነትና በሀቅ በሳይንሳዊ መንገድ ጥናቱን ካላጠና በስተቀረ እንደ ፓርላማ ውክልና ከሆነ በ100 ዓመትም አይግባቡም። ምክንያቱም ሁሉም ይስባላ እንደምታውቁት። ልክ እንደ ፓርላማ ማሰብ ሳይሆን እውቀት ያላቸው ሰዎች ሳይንሳዊ በሆነ መንገድ ጥናት አጥንተው ጥናቱ ደግሞ ፓርላማ ሲቀርብ፣ ፌዴሬሽን ሲቀርብ፣ ለመንግስት ሲቀርብ ትችት ካለበት ያው እናንተም ህዝቡ ማስተያየት እየሰጠ የሚያርመው መሆኑን ማሰብ ነው። ግን ቢጨመሩ ፋይዳ አላቸው የሚባሉ ሰዎች ካሉ ክፍት ነው ለኮሚሽኑ በመንገድ መጨመር ይቻላል። ችግር አይደለም። ብዙ እንደ እዛ ሁሉ ነገር እንደሚያልቅ እንዳታስቡ። በተለይ ያነሳው ወጣት ስለሆንክ አምባሳደር ተመድቧል።
መመደብ ብቻ ሳይሆን አንደኛ ትኩረት የሰጠነው ጎረቤት ሀገሮች ነው። ከዚያ ሶማሌ ተመድቧል፣ በአውሮፓም ተመድበዋል፣ ነውባ ተመድበዋል። እና የምደባ ችግር የለም። እኔ ጋር ካልደረሰ ከሆነ እያልክ ያለው በደንብ አስተምርና ወደፊት ይደርሳል። አሁንም አምባሳደር ላይ የሚቀር ነገር ሊኖር ይችላል። Perfect አይደለም ስራው፣ by the way, don't expect perfect ነገር፣ ግን በአምባሳደርም በሚኒስትርም በምናምን ተሞክሯል። የሚቀረውን ደግሞ እያየን እያረምን እንሄዳለን እና ሁሉ ነገር በአንድ ጊዜ ባይጠበቅ ጥሩ ነው። ቢጠበቅም ያው እንደምታውቀው አይሳካም። ሰው የሚሰራው ነገር ሙሉ መሆን አይችልም። ሰው በራሱ ጎዶሎ ስለሆነ፣ ግን ምክክርና ውይይት ካለ ደግሞ እያስተካከልን መሄድ እንደምንችል ማሰብ ጥሩ ነው። የፓርቲ ሪፎርም የተባለው በጣም ጠንከር አድርገው እናቴም አንስተውታል፣ ኡስታዝም አንስተዋል፣ ወጣቱም አንስቷል። በተለይ ሶማሌ ላይ እንደ ሶማሌ የፓርቲ ሪፎርም ያደረገ ፓርቲ ኢትዮጵያ ውስጥ የለም። እንደ ሶማሌ ምን ማለት ነው? የፓርቲ ሪፎርም ማለት ምን እያላችሁ ነው? ምንድነው ጥያቄው የሚለው ጉዳይ ወደ ቀልባችሁ ተመልሳችሁ መጠየቅ አለባችሁ። እንደ ሶማሌ ክልል እንደ ኦሶዴፓ serious ግምገማ አድርጎ የሚታሰር አስሮ የሚወርድ አውርዶ፣ አሁንም perfect አይደለም፣ የሄደ ክልል የለም። ኦዲፒ ሞክሯል፣ አልሄደም እንደናንተ። አዲፒ ሞክሯል፣ አልሄደም እንደናንተ። የሆነ ክልል chairman ኑ ያሰረ የለም። ይሄንን ዜሮ አድርጋችሁ ምንድን ነው የጠየቃችሁ ያላችሁት? ግልጽ አይደለም። መንግስትም ከላይ ጀምሮ እናንተ ጋር ተመካክረን እዚህ መጥታችሁ ታስታውሱ ከሆነ ተመካክረን ከላይ ጀምረን የመንግስት ኃላፊም እየቀየርን ያለ ነው። እያላችሁ ያላችሁት ጉባኤ አድርጎ ኦሶዴፓ chairman deputy ምረጥ ከሆነ አናደርግም፣ ምክንያቱም አንድ ፓርቲ ልንመርጥ ነው ኢህአዴግ እያልኳችሁ ስለሆነ ለብቻ ኦሶዴፓ ኦዲፒ የሚባል ከአሁን በኋላ አይሰራም። ከአሁን በኋላ አንድ ኢህአዴጋዊ ፓርቲ የተዘጋጀ ሰነድ አለ። ሰነዱን ሁሉም ክልል ይወያያል። በዚያ criteria መሰረት ወደ አንድ ፓርቲ እንመጣለን። እዚያ ውስጥ ሶማሌ ጠንካራ ጠንካራ ምሁራን፣ ወጣቶች ውክልና ይኖራል የሚል እምነት አለኝ። ሂደቱን በጋራ እናያለን። እስከዛ የሚያስፈልገው ጉባኤ ምርጫ ሳይሆን ኮንፈረንስ ነው፣ ግምገማ ነው፣ ውይይት የሚያስፈልገው። ሌባ የተቀላቀለ ካለ ማውጣት፣ የማይችል የተቀላቀለ ካለ ማውጣት፣ ከነዛ ከነ እንከኑ ወደዛ ወደ ዋናው ፓርቲ እንዳይመጣ መፈተሽ። ግን imagine ጋምቤላ እያለ ያለው ሰምታችኋል። አልቀላቀሉም፣ ከውጭ ምሁራን አልገቡም ነው ጋምቤላ እያለ ያለው። ኦሶዴፓ ከኬንያ መጥቷል እንዴ ፕሬዝዳንት የሾመው? ትልቅ ሪፎርም እኮ ነው። ይሄን አመስግኑ መጀመሪያ። ይሄ የእናንተ ስራ ስለሆነ የራሳችሁ ስራ ዜሮ አድርጋችሁ ሌላ ከምትፈልጉ ምርጥ ሪፎርም ሰርተናል። በህግ የሚጠየቁ በህግ ጠይቀናል። ብቃት ያላቸው አመራሮች አምጥተናል። ግን perfect አይደለም። በቀጣይ ደግሞ more ሰርተን እናሻሽላለን። ጋምቤላ ወይም አፋር ከኛ ትምህርት ውሰዱ ነው ማለት ያለባችሁ እናንተ። እኔ የሚገባኝ እንደሱ ነው። የሶማሌ ሽኩቻ አይደለም፣ የከበደና ተሰማ ሽኩቻ አይደለም። የኦሶዴፓ ጉዳይ ሶማሌ ህዝብ ትልቅ ህዝብ ነው። ሁለት ሶስት ሰው ለማሿከት ሳይሆን የምንፈልገው ጠንካራ የሶማሌን ህዝብ ባህልና እምነት የሚያውቅ ለሶማሌ የሚያገለግል ኃይል መፍጠር ነው ጉዳዩ መሆን ያለበት። እንደዛ ካልሆነ አሁን የምንፈጥረውም ነገ ተመልሶ ከሆነ ዓመት በኋላ እንደባለፈው መሆኑ አይቀርም። ትንሽ wise ሆኖ ማየት ጥሩ ነው። ሪፎርም ተጀምሯል። የኢህአዴግ አንድ መሆን፣ ኢህአዴግ አይደለም ስሙም ይቀየራል። በነገራችን ላይ አንድ ስንሆን ያው አዲስ ስም ይኖረናል። ያ አንድ በሚሆንበት ሰዓት ጠንካራ የሶማሌን ህዝብ የሚወክል ኃይል፣ ምሁር፣ ወጣት፣ በሌብነት ያልተነካካ ይመጣል የሚል ተስፋ አለኝ እኔ። እሱም በጋራ እናያለን። ሪፎርሙን በዚህ ብታዩ ብዬ ነው። እየሄድን ያለነው ወደ አንድ ፓርቲ ስለሆነ በየቦታው ብዙ አስፈላጊ አይደለም ካሁን በኋላ። ሌሎቻችሁም ጋር ይሰራል። ይሄ አፋርም ይሰራል፣ ጋምቤላም ይሰራል። ወደ አንድ ስንመጣ መራገፍ ያለበት አራግፈን፣ መጨመር ያለበት ጨምረን፣ ሶማሌም፣ አፋርም፣ ጋምቤላም፣ ኦሮሚያም፣ አማራም የትም ቦታ በእኩል እቺን ሀገር በዲሞክራሲም በልማትም ማሸጋገር የሚችል ሀሳብ ያለው ፓርቲ መፍጠር አለብን። እሱ የሁላችን assignment ይሆናል። ጥያቄው መሆን ያለበት ቅድም እንዳላችሁት አራት ፓርቲ በእኛ ጉዳይ አይወስንም። ሲሾም ሲሻር ድምፅ ኖሮን መጠየቅ መናገር እንፈልጋለን ያላችሁት ጉዳይ ነው ዋናው ጉዳይ ይመስለኛል። አንድ ፓርቲ ከሆን እኮ ሚኒስቴር ሲሾም የዛ ፓርቲ ስራ አስፈጻሚ በጋራ ያያል ማለት ነው። አሁን ግን ከኦሶዴፓም ቢሾም ኢህአዴግ ነው የሚነጋገረው እንጂ እነሱን አያስገባም። አህመድ ሼዴ ሲሾም vote አልነበረው፣ እኛን የምንወስነው እሱ ይቅር ነው እየተባለ ያለው። ይህ ትልቅ ድል ነው። በዚያ አይን ብታዩት ጥሩ ይሆናል። የህዝብና ቤት ቆጠራ በሚመለከት ያው እንደሰማችሁት ሁሉም ክልል complain ያደርጋል። መቁጠር ያስፈልጋል ለብዙ ነገር። የሆነ ሆኖ ምክትል ጠቅላይ ሚኒስትሩ ከክልል አመራሮች ጋር ይህን ጉዳይ እንዲሰሩ ኃላፊነት ስለተሰጣቸው እዚህ ያላችሁ የክልል አመራሮች መልሳችሁ ከምክትል ጠቅላይ ሚኒስትሩ ጋር በመሆን ከሚመለከታቸው አካላት ጋር በመሆን መስተካከል ያለበት ጉዳይ ካለ መፈተሽ፣ ቀንም ይሁን ሌላ technical ጉዳይ ካለ ከእሳቸው ጋር ብታዩ ጥሩ ይሆናል። በኃላፊነት እሳቸው ስለሚመሩት አነሳላቸዋለሁ ጥያቄውን። ነገር ግን ክልል አመራሮች involve አድርጋችሁ ሶማሌም ጥያቄ ያለው፣ አማራም ጥያቄ ያለው፣ ሁሉም ጥያቄ ስለሚያነሳ ማየት ጥሩ ነው። የህዝብና ቤት ቆጠራ ግን ለምሳሌ 8 ሚሊዮን የሆነውን ሶማሌ 20 ሚሊዮን ለማድረግ ወይም 5 ሚሊዮን ለማድረግ ሳይሆን ትክክለኛውን የሶማሌ ቁጥር ለማወቅ መሆን አለበት። የአማራም የኦሮሞም የሌላውም እንደዚሁ። ምንም ነገር ውሸት ተጨምሮበት ቢጨመርም ቢቀነስም ዋጋ የለውም። ውሸት ውሸት ነው። ትክክለኛውን ነገር ለመያዝ ሳይንሳዊ በሆነ መንገድ ብንሰራ ይሻላል። ምናልባት ሽሚያው ብዙ ቁጥር ለመያዝ ከሆነ ሁሉም ጮኸ ባይዘው በሄዳችሁበት እንደዚህ አይነት ጭቅጭቅ አለና እሳቸው ጋር ሆነን መልሰን እናየዋለን። የክልል አመራሮች ከምክትል ጠቅላይ ሚኒስትር ጋር ሆናችሁ የሚታዩ ከህዝብ የሚነሱ ጥያቄዎች ለማረም መሞከር ጥሩ ነው። በ GPS ም ይሁን በውክልናም ይሁን በጊዜ የተነሳውን በዝርዝር አይታችሁ ምላሽ እንዲሰጥ ይሆናል። መጅሊስ በሚመለከት አብዛኛው የሙስሊም እምነት ተከታይ እዚህ ውስጥ ያለን የሚመለከት ስለሆነ ጉዳዩ ከሶማሌ ቢነሳም ትንሽ መልስ ለመስጠት፣ ያው ሙስሊም ሙስሊም ነው። ሙስሊም አንድ ነው። ሰለፊም ሱፊም ከአምስቱ ዋጅብ በስተቀረ እስልምና የሚለካበት criteria የለም። ሁሉም የሚለካው በምታውቁት በነዛ ዋጅብ በተባሉ ጉዳዮች ብቻ ነው። አሁን እስልምናንም ክርስትናንም እየበከለ ያለው እምነት ብቻ ሳይሆን ፖለቲካ ነው። ፖለቲካውን ማውጣት ነው ከእምነት ውስጥ። ፖለቲካውን ከእምነት ካወጣን በኋላ እምነት የራሱ ሕግ አለው፣ የራሱ ስርዓት አለው፣ የራሱ ቀኖና አለው። እስልምና ከሆነ ዋጅብ ብሎ ሱና ብሎ ያስቀመጠው ሕግ አለ። ክርስትናም የራሱ ሕግ አለው። ከነሱ ሕግ ውጪ አንዳንድ ጊዜ እንደ ፓርላማ፣ አንዳንድ ጊዜ እንደ ተቃዋሚ ፓርቲ መሆን ስናስብ እዛ ውስጥ ሆነን ይበላሻል። አሁን ከሙስሊም ከሰለፊም ከሱኒም በዝርዝር ከተነጋገርን በኋላ ሙስሊም እንዳይከፋፈል ሙስሊም አንድ እንዲሆን ብለን ከሰለፊ ኮሚቴዎች ሶስት ሰው፣ ከሱኒ ሶስት ሰው ከወሰን በኋላ ገለልተኛ ምሁራን ደግሞ መሀል ላይ ችግር እንዳይፈጠር ምሁራን ሶስት፣ ሙስሊም ጨምረን ዘጠኝ ኮሚቴ አቋቋምን። ታውቃላችሁ። ይሄ ዘጠኝ ኮሚቴ ገለልተኛው ሁለቱንም ሲያጠፉ እኔም በማውቀው መድረክ ይቃወማቸዋል። ሁለቱም በአብዛኛው ጉዳይ ይግባባሉ። ከኋላ ግን የሁለቱም ልክ እንደ ፖለቲካው የሚያዞር ኃይል አለ። አሁን ህዝበ ሙስሊም ማወቅ ያለበት እስልምና አንድ ነው። አንድ እንዲሆን መስራት አለባችሁ እናንተ መጀመሪያ። ሁለተኛ ኮሚቴው በቅርብ በተግባባነው መሰረት አብዛኛውን እንዴት መጅሊሱ ሪፎርም ማድረግ እንዳለበት፣ ምርጫ ማካሄድ እንዳለበት፣ ህዝበ ሙስሊም ማወያየት እንዳለበት በዝርዝር ተወያይቷል። ያን በሀገር ደረጃ ላሉ ዑለማዎች አቅርቦ ከተወያዩበት በኋላ መልክ እየያዘ ትክክለኛ ወደሆነ ምርጫ ይኬዳል ብዬ አስባለሁ። ችግሩ ግን ልክ እንደ ቅድሙ አፋርና ሶማሌ ወይም ኦሮሞና ሶማሌ ጉዳይ ነው። ለረጅም ዓመታት ኢትዮጵያ ውስጥ የሚታወቀው እምነት እና አብዛኛው ትላልቅ ሼኮች ዑለማዎች ያሉበት እምነት ባለፉት 25 26 ዓመታት ትንሽ አዲስ ባህል አምጥቷል። ለምሳሌ ሰለፊ የሚባል ኢትዮጵያ ውስጥ ብዙ አልነበረም፣ አሁን እያደገ መጥቷል። ከዛ በኋላ ደግሞ አልሀበሽ ነው ሀበሽ የሚባል መጥቷል። ሰለፊ ለአልሀበሽ አዲስ መጤ ይለዋል። ሱኒ ደግሞ ለሰለፊ አዲስ መጤ ይለዋል። እንደዚህ አይነት ወቀሳና መገፋፋት እንዳይኖር በእስልምና ህግጋት በእስልምና base ላይ ቆመን አንድ እስላም እንፍጠር። ሌላውን ደግሞ የሚያከራክር ጉዳይ ካለ ለዑለማዎች በክርክር፣ በንግግር፣ በጊዜ እንየው ነው። የትኛው ሙስሊም ነው ኢትዮጵያ ውስጥ አምስቱን ዋጅብ አሟልቶ ሌላው ቀርቶ አምስቱን የሰላት ወቅት ጠብቆ ሰግዶ ሌላ ፍልስፍና ውስጥ የገባው ስንት ሙስሊም ሲባል ያው ታውቁታላችሁ። መጀመሪያ ዋና ዋና ግዴታችንን ተወጥተን ከግዴታ ውጭ ያለውን ደግሞ በውይይት፣ በትምህርት፣ በምክክር ማሻሻል ይቻላል። ችግር የለውም። አሁን ሰው ዋናውን ሳይሰራ በአዳዲስ ሀሳቦች በተለያዩ concept ኦች የሚጨቃጨቅና የሚጣላ ከሆነ ሙስሊም ያፈርሳል። ሙስሊም ከሚፈርስ ደግሞ ተቻችሎ መወያየት ይሻላል። መጅሊሱም ሲቀየር በዚያው አግባብ ሁሉንም ወገን የያዘ፣ ወጣቱንም ሽማግሌውንም የያዘ፣ ሙስሊምን የማይለያይ አንድ የሚያደርግ እንዲሆን ያው እናንተም ስሩ፣ ኮሚቴውን በቅርቡ ያወያያችኋል ብዬ አስባለሁ። ዋናው ጥንቃቄ የሚያስፈልገው ግን የኔ ብቻ ይሰማ የሚል ማክረር ሙስሊምን ስለሚከፍል፣ ሙስሊም ከሚከፈል ደግሞ ማክሲመም ተቻችሎ መሄድ ይሻላል። እሱን አስባችሁ ብትሰሩበት። እግረ መንገድ ከፓርቲ ጋር ተያይዞ አዲስ አበባ ሲመጣ መባረር ይባላል ያሉት፣ ያው ስንት ሰው አዲስ አበባ መጥቶ እንደተባረረ እርስዎ ያውቃሉ። ከሶማሌ ክልል ባለፉት 10 ወይም 15 ዓመታት የስልጣን ሽግግር የተደረገው ከአብዲ ወደ ሙስጠፌ ነው። አብዲ ደግሞ የተያዘው ጅጅጋ ነው። እኛ ስልጠናም ስንል ውይይትም ስንል አዋጅ አዋጅ ሊያወርዱኝ ነው ከወረድኩ በሉ ብሎ የሚጮህ ሰው ካለ እሱ መንገር ነው እንጂ እዛ እኛ ሰው የምንጠራው ለማውረድ አይደለም። ሲጠራ መምጣት አለበት። የምንወያየው የምንነጋገረው ብዙ ጉዳይ ስላለ ደግሞ እናንተም እያያችሁ ነው ስንቴ መጥተው እንደተመለሱ። ከአሁን በኋላ ሲወራ አይ እንደዚህ አንቀበልም ማለት አለባችሁ። ምክንያቱም ከአብዲ በኋላ የነበረ ለውጥ እናንተን አክብሬ የሀገር ሽማግሌዎች ጠርቼ እዚህ ቤት ተወያይተንበታል። አልተወያየንም? ከማንም በላይ እኮ ልምድ አላችሁ እናንተ። እናንተን አወያይተን እንደምንሰራ ልምድ አላችሁ። ሙስጠፌ ደግሞ ገና ከመጣ ጥቂት ወራት ነው። ለውጥ ሪፎርም ጀምሯል። የጀመረውን ስራ ማገዝ ነው። የሚያበላሸው ካለ መደገፍ ነው። ባለፈው አንስቻለሁ፣ ከነሱ ጋር ስንወያይ አንስቻለሁ። ልድገምላችሁ አንድ ሀሳብ። የኢትዮጵያ ሕዝብ አጠቃላይ ችግር፣ የኢትዮጵያ ሕዝብ አጠቃላይ ችግር ማንና ማንን መቼ እንደሚያወዳድር አያውቅም። ለምሳሌ 10 ዓመት መኪና የነዳ ሰውና ዛሬ ጠዋት መኪና መንዳት መለማመድ የጀመረ ሰው እኩል መንገድ ላይ ይነዳሉ? አዲስ የጀመረው ሰውዬ መሪ ወደዛ ወደዚህ ያደርጋል፣ በየመሃሉ ይይዛል፣ ያስጮሃል። ውሸት ነው ይሄ? 10 ዓመት ክልሉን የመራ ሰው በህዝብ ጊዜ፣ በህዝብ ገንዘብ፣ በህዝብ እውቀት በተግባር እየተማረ እየተማረ ጫፍ ከደረሰ በኋላ አዲስ አመራር ሲመጣ የሚያወዳድረው ከመጨረሻው ጊዜ ነው። ለምሳሌ ኢትዮጵያን የመሩ ሰዎች ስንት ዓመት መሩ? እያንዳንዳቸው። እኔን በ10 ወር ልታወዳድሩ ከፈለጋችሁ ኃይለ ሥላሴ ተሾሞ 10 ወር ላይ ምን ሰሩ? መንግስቱ ተሾሞ 10 ወር ምን ሰራ? መለስ ተሾሞ 10 ወር ምን ሰራ? ኃይለ ማርያም ተሾሞ 10 ወር ምን ሰራ ነው እንጂ የሆነ 10 ዓመትም 20 ዓመትም የቆየውን ሰው ከ10 ወር ጋር ካወዳደርክ አልገባህም ማለት ነው። ምክንያቱም በ10 ወር ውስጥ እዚህ ግቢ ውስጥ ስንት አዳራሽ አለ፣ ስንት ቢሮ አለ፣ ስንት ሰው አለ፣ ብድር ከየት ከየት ነው የመጣው፣ ማን ነው የሚያውቀው? ማወቅ ራሱ አይቻልም እንኳን ሀገር መምራት ጊዜ ያስፈልጋል። በየትም ዓለም ሰው የሚመዘነው በ term ነው። 5 ዓመት ከቆየ በ5 ዓመት እሱ ምን ሰራ፣ በ5 ዓመት እሱ ምን ሰራ ተብሎ የሚወዳደረው እንጂ ብናልፍ ባለፈው 5 ዓመት ውሃ መጥቶልን ነበረ፣ አሁን ደግሞ ሽመልስ በ5 ወር አይባልም። ጊዜ እኮ ወሳኝ ነው። ሙስጠፌ ሰራ አልሰራ የሚታወቀው term ኡ ሲጨርስ ነው። እስከዛስ ልክ እንደ ተለማማጅ ሾፌር አንዳንዴ ማርሽ ያስጮኋል፣ አንዳንዴ መሪ ያስጮኋል። እሱን ደግሞ መምከር ማገዝ የእናንተ ፋንታ ነው። ሙስጠፌም ቢነሳ የፈለጋችሁትን ሰው ብታመጡ አዲስ ተለማማጅ ያው ነው። መጀመሪያ እንዲህ ማድረጉ አይቀርም። ስለዚህ የሶማሌ ክልልም የጋምቤላ ክልልም የአፋር ክልልም ማወቅ ያለበት መሪ የምንፈጥረው እኛ ነን። ተፈጥሮ አልቆ ተዘጋጅቶ መሪ ከየት ይመጣል? የመሪ ፋብሪካ ኢትዮጵያ ውስጥ የለም። አለ እንዴ? የሆነ የሆነ ነገር እናውቃለን፣ ግን በተግባር መማር ያለብን ነገር ደግሞ እንዳለ ማወቅ አለባችሁ። እኔም ልሁን ሙስጠፌም ይሁን ሌላ አይሻም ትሁን perfect የሚባል መሪ የለም። ህዝቡ ይሄን ማወቅ አለበት። በአንጻሩ መሪዎች ደግሞ ማወቅ ያለባቸው ነገር አለ። በአንጻሩ እኛ መሪ የሆንነው ሲጨበጨብልን ስንሞገስ ልንስቅ ብቻ ሳይሆን ስንወገዝ ስንሰደብም ትከሻችን አስፍተን መስማት ያስፈልጋል። ምክንያቱም ሰው የሚወቅሰን የሚቆጣን ከኛ የሚጠብቀው ነገር አለ ማለት ነው። ያስተካክላሉ ብሎ ከኛ የሚያስበው ነገር አለ ማለት ነው። ለምሳሌ በቅርቡ ለገጣፎ ላይ አንድ ስራ ተሰራ። Example ነው የምነግራችሁ። እኔ ሲታቀድ ሲሰራም አልሰማሁም፣ ሲፈጸምም አላውቅም። የኔ ስራ አይደለማ። ከተማ ስለማላስተዳድር የኔ ስራ አይደለም። The whole ህዝቡ ግን የጮኸው አብይ ብሎ ትክክል ነው። ከኔ የሚጠብቀው ነገር አለ ማለት ነው። ማስተካከል አለብህ ብሎ የሚያስበው ነገር ስላለ ነው። በጉዳዩ አመዛዝኖ የእሱ ስልጣን ምንድን ነው፣ የእሱ ስራ ያልሆነው ምንድን ነው ብሎ ዝርዝር አይቶ አይደለም። በእርግጥ የሆነ ሆኖ ኃላፊዎች ስንወገዝ ስንወቀስ ማድመጥ ያስፈልጋል። ወቀሳ ራሱ የማክበርና የመጠበቅ አንዱ እርምጃ ስለሆነ የማይጠብቅ ሰው አይወቅስም። ለምሳሌ የ1 ዓመት የ2 ዓመት ህፃን ልጅ ለምን መኪና አልነዳህም ብላችሁ ትወቅሳላችሁ? አትወቅሱም፣ አትጠብቁማ። ከፍ ያለ ሰው ሲሆን ግን መንዳት አለብህ ትላላችሁ ወይም ማድረግ አለብህ ትላላችሁ። መሪዎች ስትወቀሱ ህዝብ ከእናንተ የሚጠብቀው መልካም ነገር እንዳለ ማሰብና ለመወቀስ ዝግጁ መሆን ያስፈልጋል። የጋምቤላ ፕሬዝዳንት፣ የሶማሌ ፕሬዝዳንት፣ የቤኒሻንጉል ፕሬዝዳንት፣ የኢትዮጵያ ምናምን ሁላችንም ብንሆን ተለማማጅ የምንወቀስ ነን። ጠዋት ጥሩ ስንሰራ እንመሰገናለን፣ ከሰዓት ስናበላሽ እንወገዛለን። ስንወደስም ስንወገዝም ትምህርት እንወስድበታለን፣ እያደግን እንሄዳለን። ስለዚህ ኃላፊዎች ጫጫታ ሲኖር የስራችሁ አካል እንደሆነ ማሰብ አስፈላጊ ነው። በተረፈ ሶማሌ ውስጥ የተጀመረው ለውጥ ማገዝ መደገፍ እንጂ ሌላ አጀንዳ እኛ የለንም። ሲመጡ ልንባረር ነው ካሏችሁ እናንተ አትፍሩ እንጂ ብትባረሩ ስልጣን እኮ የመጨረሻ አይደለም ብላችሁ መላክ ነው። እናንተ መልሱ እሱ ብቻ ነው። እኛ ሀሳቡ የለንም እንደዛ ማለት ነው። ካለ ደግሞ የሶማሌ ሀገር ሽማግሌ ኡስታዞች አመካክረን እንደ ድሮ ከእናንተ ጋር ተወያይተን ነው ገና በየወሩ በየወሩ የምንቀያየር ከሆነማ እንዴት ሀገር እንገነባለን? እንደዛ አይነት ሀሳብ እኛ የለን። የጋምቤላ እናንተም ጋር ተሞክሯል፣ ግን ይበልጥ መነጋገር ጥሩ ነው። ምሁራን፣ ወጣቶች፣ ማገዝ የሚችሉ ሰዎች ካሉ እንዴት ማሳተፍ ይቻላል የሚለውን አይታችሁ ተወያዩ ከክልል አመራር ጋር፣ እኛም እንወያይበታለን። ሀሳቡ ገብቶኛል። እንደተባለው ዜሮ ማድረግ ትክክል አይደለም። በጣም በርካታ ስራዎች ተሰርተዋል። ግን ያልበቃ ያልሞላ ካለ የጋምቤላም ታሳቢ አድርጋችሁ ሂዱበት። ይህ ጠቃሚ ነው። መስራት የሚፈልግ ሰው፣ የሚችል ሰው፣ ውጤት ላምጣ የሚል ሰው ኢትዮጵያ ውስጥ ካለ፣ ኢትዮጵያ ውስጥ እኮ አብዛኛው ቁጭ ብዬ ልብላ የሚል መሆኑ ችግር የሆነው እንጂ ቁጭ ብዬ ልተች፣ ከዚያ ጫፍ እስከዚያ ጫፍ መስደብ መተቸት ነው እንጂ እጄን አስገብቼ ልድከም የሚል ሰው ካለ መጠቀም ጥሩ ነው የሚሆነው። ምክንያቱም ከፍተኛ የሚችሉ ሰዎች እጥረት አለ፣ እንኳን ጋምቤላ በሀገር ደረጃ። አሁን እናንተ ቅድም የምትሉት ኮሚሽን እነዛን ሰዎች ለመምረጥ የነበረው ጣጣና አበሳ ነግራችሁ አልችልም። ኢትዮጵያ ውስጥ ሳትቸገሩ 100 ሰው መቁጠር አትችሉም። እከሌ ስትሉ የሚወደው አለ፣ በዚያው ልክ ደግሞ የሚጠላው ሰው አለ። ያው እንደምታውቁት ጽንፈኛ ስለሆነ ሀሳባችን ማለት ነው። ቦርድ መሾም፣ ሰው መሾም ቀላል ነገር አይደለም። ሰው የተዘጋጀ list ስለሌለ ያው በግምትም ስለሆነ ጥፋት ይኖራል። ጋምቤላም፣ ቤኒሻንጉልም፣ አፋርም ሁላችሁም ሰዎች ካሉ ለመጠቀም መሞከር ያስፈልጋል። ስራ አጥነት በጣም ትክክለኛ ሀሳብ ነው፣ ግን structural ችግር ነው። ስራ አጥነትን ከፈታንማ ትልቁን ቀንበር ሰበርን ማለት እኮ ነው። ይኸውላችሁ ኢትዮጵያ ውስጥ በ86 የኢትዮጵያ ሕዝብ 53 ሚሊዮን ነበር። አሁን 100 ሚሊዮን አልፏል። በየዓመቱ minimum 2.5 ሚሊዮን ሰው እንጨምራለን። በየዓመቱ ግን ቢበዛ 1 ሚሊዮን ነው ስራ የሚይዘው። ሁልጊዜ ውዝፍ አለ ማለት ነው። የሚከማች ውዝፍ አለ። ይህን ውዝፍ በፍጥነት ለመቀነስ አንደኛው የመንግስት ስራ መሆን ያለበት ለግል ሴክተር ምቹ ሁኔታ መፍጠርና አብዛኛው productive የሆነ ግል ሴክተር ብዙ የሰው ኃይል ስራ እንዲቀጥር ማድረግ ነው። የጀመርነው ነገር ነው፣ ግን 10 ዓመት 15 ዓመት ይወስዳል። እኔ ብቻ ሳይሆን የሚቀጥለውም ጠቅላይ ሚኒስትር አይፈታውም። እንደዛ በአጭር ጊዜ እንዳትጠብቁ፣ ረዘም ያለ ችግር ነው። ግን ከአሁን ጀምሮ ስርዓት ማበጀት ያስፈልጋል። ሀሳቡ ትክክል ነው። በሰላም ጉዳይም በልማት ጉዳይም ብዙ ጊዜ የእኛ ሰው የአሁን ችግርና መሰረታዊ ችግር ቀላቅሎ ማየት አለ። የአሁን ችግር እናስታግሳለን። ሄዶ ሄዶ መሰረታዊ ችግር ካልፈታን፣ structural ችግር ካልፈታን ግን ዘላቂ ስለማይሆን በጊዜ ርዝመት ውስጥ ወደዛ መሄድ እንዳለብን ማሰብ ጥሩ ነው። የአመራር ለውጥ ሪፎርም እስከታች ይውረድ ያላችሁት በጣም ትክክለኛ ሀሳብ ነው። ግን መቼ ነው የሚወርደው እስከታች? ኢትዮጵያ ውስጥ normally ሰኔ መጨረሻ ሐምሌ መጀመሪያ ዝናብ ይጀምራል ብዙ ቦታ አይደለም። ግን ሰኔ መጨረሻ ወይም ሐምሌ መጀመሪያ ዝናቡ ወደ ውስጥ አይገባም። ይዘንባል፣ አቧራ ጠርጎ ይሄዳል። ከላይ እየዘነበ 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 ሲሄድ እየገባ ይሄዳል። ገና ዝናቡ ዘንቦ አቧራ ማጠብ ሲጀምር ወደ ውስጥ አልገባም የሚባል ነገር ከተፈጥሮ የሚቃረን ነገር። ታች ሳይሆን ሪፎርሙ በፌዴራልም ገና ሰፊ ስራ ያስፈልጋል። ጀመርን እንጂ ብዙ ርቀት አልሄድንም። እዚህም መቀጠል አለበት፣ ታችም በዚያው መንገድ መቀጠል አለበት። በጊዜ ብዛት ለውጥ መሰረት እንደሚይዝ ግን ማወቅ ያስፈልጋል። እንደው በ10 ወር ውስጥ ሁሉ ነገር ቀበሌ ድረስ ካል ፍላጎቱ ጥሩ ነው፣ ግን ውጤት አይመጣም፣ አይመጣም። አሁን ለመስራት የሚጮኸው ሰው እንዳለ ሁሉ ሪፎርም ነውና ቶሎ ገብቼ የድርሻዬን ዝቄ ልውጣ የሚልም ብዙ ነው፣ ብዙ ነው። መለየት ከባድ ነው። ማን ነው ስራ እየጠየቀ ያለው? ማን ነው ስልጣን ይዤ ልንጠቅ እያለ ያለው? ግልጽ አይደለም። የተቀላቀለ ነገር ነው ያለው። ይህን በማስተዋል መሄድ ጥሩ ይሆናል። ጋምቤላ፣ ሶማሊያና ኦሮሚያ ሙስጠፌና ለማ የጀመሩት ነገር አለ። ማፋጠን አለባችሁ። ህዝቡ እንዲነጋገር፣ እንዲወያይ፣ የባለፈውን ጥፋት በይቅርታ እንዲያልፍ፣ ወደፊት ተባብሮ ወደፊት እንዲሄድ ሙስጠፌና ለማ የጀመሩት ነገር አለ። አፋጥነው መስመር ያስይዛሉ። የሶማሌና የኦሮሞ ጉዳይ መሰረታዊ ችግር አይደለም። በጣም አንድ ህዝብ ነው። በመሀል ችግር ተፈጥሯል። ልክ አባትና ልጅ እንደሚጣላው፣ ባልና ሚስት እንደሚጣላው፣ ጎረቤት እንደሚጣላው ተጣልታችኋል። የማትጣሉ መሆን አትችሉም ሰው ስለሆናችሁ። ለመታረቅ ደግሞ በጣም ብዙ መሰረት ስላላችሁ ዋናው መነጋገር ብቻ ነው። ብዙ ከባድ አድርጌ አልወስደውም። የአፋርና የሶማል specifically ኢሳ አሁን ዛሬ ከሰዓት የአፋር አመራሮችና የሶማሌ አመራሮች ይህን ጉዳይ ተነጋግራችሁ ማታ አህመድና ሙስጠፌ፣ አይሻና አወል ሪፖርት አድርጉልኛላችሁ እዚሁ ሳትሄዱ ማለት ነው። ኢሳ ወይም አፋር ጥያቄ ካላችሁ የእናንተን ጥያቄ የሚመልሰው መንግስት ነው እንጂ መኪና መንገድ አይደለም። መኪና መንገድ መዝጋት አያስፈልግም። ጥያቄውን ማቅረብ መወያየት እንችላለን። እስከዛ ድረስ ወደ ግጭት የሚያስገባ ነገር እንዳይኖር ዛሬ ከሰዓት ተወያይታችሁ ማታ ብትነግሩኝ ጥሩ ነው። ቢፈታ ይሻላል። በእርግጥ የአፋር እህትና ወንድሞቼ ማወቅ ያለባችሁ ጉዳይ የኢሳ ጉዳይ አይደለም። ጉዳዩ የሆኑ ሰዎች በኢሳ ስም የሚሰሩ ሰዎች ስታዩ ኢሳ አትበሉ። ምክንያቱም ታስታውሱ ከሆነ ኢሳን መጀመሪያ ከአፋር ሳይሆን ከኦጋዴን ለማጋጨት ብዙ ሙከራ ተደርጎ ነበር። ራሱ ኢሳን ከሌላ ሶማሌ ጋር ለማጣላት ሰፊ ስራ ተሰርቷል። ሶማሌዎች በባህላቸው ቁጭ ብለው መግባባት ጀመሩ። ያ ደግሞ አልሳካም ሲል ወደ አፋር መጣ። የአፋርን ብታፈርሱት ወደ ኦሮሚያ ይሞከራል። ሙከራ ይቀጥላል። እናንተ ግን የምትፈተሹት፣ እህቴ እዛ ጋር ያነሳሽው፣ የምትፈተኑት አፋር እውነተኛ ታላቅ ነው ወይ? ሽማግሌ አለ ወይ? ሽማግሌ ይሰማል ወይ? በአፋር በሶማሌ ሽማግሌ አለ ወይ? ሽማግሌ ይከበራል ወይ? አዎ ካላችሁኝ በተግባር አሳዩኝ። ካለበለዚያ ባህል አለን ሰላም እንወዳለን ምናምን አይሰራም። ባህል ካላችሁ ሽማግሌዎች አሉ። ለሽማግሌ ሰጥታችሁ ተነጋገሩ። በብዙ ነገር አንድ ህዝብ ናችሁ፣ በአንድ የኖራችሁ ናችሁ። በዛ አግባብ ቢታይ ጥሩ ነው። ከልማት ጋር ተያይዞ እንሞክራለን። አቅም በፈቀደ ጥያቄያችሁን እንመልሳለን። ዋናው ልትገነዘቡ የሚያስፈልገው ሶማሌ ክልል የታሰሩ ሰዎች ተፈተዋል። ያጠፉ ሰዎች ተጠይቀዋል። አዳዲስ አመራሮች መጥተዋል። በጋምቤላ እንደዛ ሆኗል። በሐረሪ እንደዛ ሆኗል። በአፋር እንደዛ ሆኗል። ይሄ የለውጥ አንድ ጅምር ነው። የመጣው ሁሉም መልአክ አይደለም፣ መላኢካ አይደለም። የሄደው ሁሉም ሰይጣን አይደለም። የሄደውም የመጣውም ሰው ነው። ቀረብ ብላችሁ ከያዛችሁት የሚሰራ፣ ከለቀቃችሁት ከፈለገ በእምነት ከፈለገ በጎሳ የሚዘርፍ ስለሚሆን ህዝብ መሆን ያለበት አመራሮቹን ይዞ መስመር ማስገባት ቢሆን ጥሩ ነው፣ ቢሆን ጥሩ ነው። ታሪክ በሚመለከት የኋላው ታሪክ ብዙ ችግር አለበት። በተለይ እኛ እንደ ሁለተኛ ዜጋ እንታይ ነበረ ላሉት ኡስታዝ፣ ሁለተኛ ዜጋ አልታይም የሚል አንድም ብሔር ኢትዮጵያ ውስጥ የለም፣ የለም። ኦሮሞ ጋር ብትሄዱ የራሱ ጨዋታ፣ የራሱ narration አለው፣ የራሱ ታሪክ አለው። ሲዳማ ጋር ብትሄዱ የራሱ ታሪክ አለው፣ ይነግራችኋል። ባለፉት ዘመናት አንዱ አንዱን ሲያጠቃ አንዱ አንዱን ሲገፋ የነበረበት መንገድ ጎጂ ነው። አንደኛ ዘላቂ አሸናፊ የሚባል የለም፣ ተረኛ ብቻ ነው። ዛሬ መጥቼ እገፋለሁ፣ ነገ ይመጣል ይገፋል። በተረኛ ስንገፋፋ ከምንኖር ተባብረን በተደመረ መንፈስ አብረን ብንጓዝ ይሻላል። አብረን ለመጓዝ ደግሞ የትናንትናው በይቅርታ መዝጋት አለብን እንጂ ወደ ትናንትናው ሂሳብ ውስጥ ከገባን አስቡት። አሁን ለምሳሌ የሶማልና ኦሮሞ ብቻ ብትመለከቱ የ2-3 ዓመት ግጭት ስንት ሰው ሞተ፣ ስንት ተፈናቀለ?
እናንተ አፎቱ ስትባባሉ የትናንትናው ረስቻለሁ ከእንግዲህ አብረን እንጓዛለን ነው እንጂ ሂሳብ ከገባችሁ ስንት ነገር ወድሟል። ወደ ኋላም እንደሱ ነው። ጉዳዩ ስለ ኃይለ ሥላሴ ከሆነ የተነሳው፣ ኃይለ ሥላሴ በ Pan Africanism በሰሩት ስራ ኢትዮጵያ ሳትሆን የጋናው ፕሬዝዳንት ናና አዶ ትክክል አይደለም፣ የኛ ሀገር ፕሬዝዳንት የነበሩት ንኩሩማ መታሰቢያ ካላቸው AU ውስጥ ከእሳቸው ጋር እኩል የሰሩ ሰው ኃይለ ሥላሴ ስላሉ መሰራት አለበት ብሎ ጥያቄ ያቀረቡት የጋናው ፕሬዝዳንት ናቸው። የሰሙ ነው። የጋናው ፕሬዝዳንት እኔ ጠቅላይ ሚኒስቴር ሳልሆን ማለት ነው። ጥያቄው ውሳኔው፣ ጥያቄው ግን ትክክለኛ ነው፣ ውሳኔውም ትክክለኛ ነው። እኛ እዚህ AU ን እያስተናገድን AU ውስጥ የነበረንን ሚና ዝም ማለት እንደ ሀገር አይጠቅመንም። ጉዳዩ የግለሰብ አይደለም። እኔ እርስዎ እንዳሉት ኬንያንና ሶማሌን ማነጋግር ከሆነ የሚሄደው እኔ ነኝ እንጂ ሲሄድ እኮ ወጪ አለ፣ አየር አለ፣ ትራንስፖርት አለ። የማን ነው ያ ገንዘብ? የኔ ነው እንዴ? የእናንተ እኮ ነው። በእናንተ ገንዘብ ነው ሄጄ የማስታርቀው፣ በእናንተ ጊዜ ነው ሄጄ የማስታርቀው። ካስታረቁ አብይ አስታርቋል ሲባል የሁላችን ስራ አድርገን ካላሰብን፣ የግለሰብ ከመሰለን አይሆንም። እንደዚህ ወደኋላ በጣም ብዙ መጥፎ ታሪክ አለ። እሱን በጠራ መንገድ ለልጆቻችን ማስተማር አለብን። ወደፊት ለመሄድ ግን የሚያዋጣን የባለፈውን በይቅርታ ፋይል መዝጋት ነው። እንኳን እኛ አፓርታይድም ይቅርታ ተባብሏል፣ ችግር የለውም። ጥፋት አለ፣ እውነት ነው። ያጠፉ ሰዎች የሉ፣ ያጠፉ ሰዎች የሉ። እኛ መጠንቀቅ ያለብን ድጋሚ እንዳናጠፋ ነው። ከነሱ ተምረን ጥፋት እንዳናካሄድ ነው። ለዚህ ወደ ኋላ ስናስብ ትንሽ balance ኡን የጠበቀ ይሁን። ችግር የለም ለማለት ሳይሆን ችግር ነበረ። እኛ የምንፈተሸው ግን ያንን ችግር አሁንም አሁንም በመናገር ሳይሆን ከዚያ ችግር ተምረን በመለወጥ ነው። አሁን መግደል ካቆምን፣ አሁን ማሰር ካቆምን፣ አሁን መግፋት ካቆምን ተምረናል። ራሳችን እየገደልን ራሳችን እየገፋን ስለ ትናንትናው ብንናገር ግን ብዙም ዋጋ የለውም። ይህንን balance አድርጎ መሄድ ስለሚያስፈልግ ነው። ታሪካችን እውነት ነው፣ ያስፈልጋል። ወደፊት መሄድ አለብን። ከተባበርን መቀየር የሚችል ሀገር ነው ያለን። ኮንጎን ተመልከቱ፣ DRC ተመልከቱ። DRC በጣም ሀብታም ሀገር ነው። ኮንጎ በጣም ሀብታም ሀገር ነው። ዘይቱም ውሃም ሁሉ ነገር ያለበት ሀገር ነው። ሁሉ ነገር። ነገር ግን ተደማምጠው ተነጋግረው አብረው መኖር ስላልቻሉ ህዝቡ ይጋደላል፣ ድህነት ስር ሰዷል። ወደኛም ግጭት ከጀመረ ማቆሚያ የለውም። ብዙ ሰው ሲናገር የሩዋንዳ ግጭት እንዳያጋጥም ኢትዮጵያ ውስጥ ይላል። የሩዋንዳ ግጭት ኢትዮጵያ ውስጥ ቢያጋጥም ቀላል ነው የሚሆነው። ምክንያቱም ሩዋንዳ ውስጥ ሁቱና ቱትሲ በአይን ተያይተው ይተዋወቃሉ። ይሄ ሁቱ ነው፣ ይሄ ቱትሲ የሚለው በመልክ ይተዋወቃሉ። የትኛው ሶማሌ ነው አሁን ከኦሮሞ በመልክ የሚለየው ወይስ የትኛው አፋር ነው የሚለየው? እርስ በርስ ነው የምንጨራረሰው። እኛን የሚለይ ነገር ብዙ የለም። እንደምታውቁት በቀላሉ አፋርን ከሶማሌ፣ ሶማሌን ከኦሮሞ ወይም ከሌላ መለየት አይቻልም። ወደ ጋምቤላ አካባቢ ስትሄዱ ኑዌርና አኟ የሚለያዩበት ምልክት አላቸው። ያ ምልክት የሌለው ኑዌርና አኟ በምን ይተዋወቃል? ይተዋወቃል እንዴ? ሁሉ አስቸጋሪ ነው የሚሆነው። መገዳደል ለኛ አያስፈልግም። ከተጀመረ ግን ማቆሚያ የለውም፣ ማቆሚያ የለውም። እንዳይጀመር በኃላፊነት ስሜት በጋራ እንስራ። እንደ መንግስት አሁን ደግሜ የማረጋግጥላችሁ ከጀመረ አንድ ዓመት የሆነው በጣም ደፋር መንግስት ነው። ተቃዋሚ የሚባል ክላሽ ያለው ሽጉጥ ያለው ምናምን ሁሉ ሰብስቦ ያስገባ፣ በየቦታው ብዙ ንትርክ ያለበት ብዙ ፍላጎት ያለበት ሀገር በአጭር ጊዜ ውስጥ ለመመለስ ሙከራ ያደረገ መንግስት ነው። ይሄ መንግስት በሁለት እግሩ ቆሞ ጠንካራ ተቋማት እንዲፈጥር እና ሁሉም ሀሳቦች በሰላምና በዲሞክራሲ እንዲስተናገዱ ህዝቡ ገብቶት ማገዝ ይኖርበታል። አሁን አብይ ሰላም አምጣ፣ አብይ ልማት አምጣ፣ አብይ እንዲያርግ ያላችሁት ጉዳይ ህዝብ መንግስት ነው እንዳላችሁት ካላሰባችሁ በስተቀረ እንኳን የእናንተን ይህን ሁሉ ጥያቄ ቀርቶ በአንድ ቤተሰብ የሚነሳ ጥያቄ መመለስ ያስቸግራል። ከተባበርን እየፈታን እንሄዳለን። ካልተባበርን ግን ጥያቄ ማንፈታም። ስለማንፈታ ደግሞ አንገናኝም። ከተገናኘን ችግር ነው፣ ጥያቄ ስለምታነሱ በተቻለ አጋጣሚ busy ነን busy ነን ብለን አንገናኝም። ቢያንስ ተገናኝተን እንኳን እንድንወያይ ኃላፊነት እየወሰድን መመካከር አለብን። እኛ ይሄን እናደርጋለን፣ እናንተ ይሄን አድርጉ፣ መንግስት ይሄን ያድርግ፣ እኛ እንደዚህ እናደርጋለን እያልን ካልሆነ በስተቀረ ጥያቄ ብቻ እንዳይሆን ወደፊት ከግምት ይግባ። ውይይታችን ይቀጥላል። በዚህ ደረጃም እንቀጥላለን። እርስ በርስም አፋርና ሶማሌ፣ ሶማሌና ኦሮሞ፣ ኦሮሞና አማራ፣ አማራና ትግራይ እያልን ውይይትም እንቀጥላለን። ይሄ ውይይት እንዲቀጥል ምሁራን፣ ወጣቶች፣ ሽማግሌዎች በየሰፈራችሁ ሰላምን ማስተማር፣ ልማትን ማስተማር፣ ሌብነትን፣ ሰው መሳደብን፣ ሰው መርገምን ከሰው አፍ ውስጥ እንዲጠፋና ወደ መልካም ወደ ቀናው መንገድ እንድንሄድ የበኩላችሁን ሚና ተጫወቱ። ይሄንን ካደረጋችሁ አትጠራጠሩ። ኢትዮጵያ ሁሉ ነገር አላት። ጋዝም፣ ነዳጅም፣ ወርቅም ሁሉም ነገር አለ። ከሁሉ በላይ ደግሞ ምርጥ ምርጥ ሰው አለ። ሰው የተበከለ ጭንቅላቱን ካስተካከለና ከተጋገዘ ኢትዮጵያ መቀየር ይቻላል። ስትቀየር ደግሞ ቢያንስ ልጆቻችን ከኛ የተሻለ ሕይወት እንዲኖሩ ማድረግ ስለሚቻል ተባብረን ኢትዮጵያን ወደፊት እንውሰዳት ማለት እፈልጋለሁ። አመሰግናለሁ። በሚቀጥለው እስከምንገናኝ ሰላም ሁኑ። አመሰግናለሁ።